እድሌ ነው እንጂ ሀብቴ መቻነሰ፣ ብርቱካን ሲታደል ሎሚ የደረሰ።
ገና ሳዱላ ሳለች አንዲት ፈረንሳዊት ወዳጇ ሀገሬን ላሳየሽ ብላ ባህር አሻግራ ፈረንሳይ ፓሪስ ከተማ ይዛት ሄደች። ፓሪስ ከተማ ውስጥ ያየችው የሰዎቹ ማማር፣ የከተማው ውበት፣ የባቡሩ ፍጥነት እጅግ ያስገረማት ባለክራሯ ሳዱላ የምታየው ነገር ሁሉ ውብ ሆነባት። ስሜቷ አሸነፋት። የምትወደውን ክራሯን አነሳችና የፈረንሳይ ባቡር ብሄድ አይታክተው፣ እስኪ መድረሻህን ቆሜ ልመልከተው ስትል አዜመች።
የፈረንሳይ ባቡር ብሄድ አይታክተው፣ እስቲ መድረሻህን ቁሜ ልመልከተው።
ይህች ተራማጅ ከያኒ ታዲያ አውሮፓ ድረስ ርቃ ተጉዛ ሁለት መስመር ግጥም ብቻ አልነበረም ይዛ የተመለሰችው፣ የፈረንሳይ ሴቶችን የጸጉር አሰራር፣ የሙሽራ ልብስ ስፌትና የዳንስ ጥበብንም ጭምር እንጂ። ተወዳጁ ድምፃዊ ቴዲ አፍሮ ጸጉሯን ተተኩሳ እንዳርምዴ ሜሪ ዘመን አይናት ፍቅሯን በክራር ነጋሪ ይበልላት እንጂ የራሷን ጸጉር ተተኩሳ ከመዋቧ ጎን ለጎን የከተማውን ሴት ሁሉ ጸጉር ተኩሳ ማሽሞንሞኗን አልዘከረላትም። እሷ ግን ሕዝበ ሔዋኑን ሹካ እያጋለች ተኩሳ አሳምራ በሽንሽን ቀሚስና በሻፍት ጫማ ፒያሳ ለፒያሳ ሽር ብትን እንዲሉ አድርጋቸው ነበር። ፈረንሳይ በሄድኩበት ወቅት ሁሉንም እመለከተውና በአንጎሌ ቀርጸው ነበር ትላለች ስለ ሁኔታው ስታስታውስ። መጀመሪያ ጸጉር ስራው በአንጎሌ ተቀረጸ፣ ሁለተኛ የሙሽራው ልብስ ስፌት፣ ሶስተኛ ዘመናዊ ዳንሱ። ይህን ሁሉ በአንጎሌ ቀረጽኩትና ይዤው ወደ ሀገሬ ተመለስኩ ብላ ነበር በአንድ ወቅት። ስትቀጥልም ወደ ሀገሬ ስገባ የኢትዮጵያ ሴቶችን ስመለከት ቆንጆ ቆንጆ ጸጉራቸውን በሻሽ ሸፍነውት ሲያጉላሉ ታየሁ። እንደዚህ ያለ ጸጉር ይዛችሁ ለምን እንዲህ ታረጋላችሁ እያልኩ ሴቱን ሁሉ በራሴ ወጪ ገንዘብ ሳላስከፍል እየተኮስኩ አሳምረው ጀመር ስትል በአንድ ወቅት ተናግራም ነበር። አዲሱ የሜሪ አርምዴ ፋሽን የወቅቱን ዘመናዊ ሴቶች ቀልብ ለመሳብ ጊዜ አልፈጀበትም። አንዷ አንዷን እያየች ይሄ ጸጉርሽ አይደለም አናትሽ ላይ ምን አድርገሽ ነው እያሉ ይንጋጉብኝ ጀመር። በጣም ገበያዬ በዛ፣ ሰው በሰው ሆንኩኝ፣ ቀኑን ሙሉ ቆሜ ስሰራ ውላለሁ ትላለች ሜሪ ሁኔታውን ስታስታውስ። የሜሪ የጸጉር ስራ ፋሽን በከተማው እየታወቀና እየተወደደ ሄደ። ገበያዋ ደራ፣ ወረፋ ማግኘቱ ከባድ ሆነ። ይህኔ ሜሪ አንድ ነገር አሰበች። ከጸጉር ስራዋ ጎን ለጎን ከፈረንሳይ ይዛ በመጣችው የሙሽራ ልብስ ስፌት እውቀት ልብስ እየሰፋች መሸጥና ማከራየቷን ቀጠለች። ዘመናዊ የራቁት ዳንስን የማሰልጠን ስራዋንም ጀመረች። ይህ ሁሉ ሲሆን ታዲያ ሜሪ የምትወዳትን ክራሯን አልረሳቻትም። ስሜቷ ሲገነፍል ክራሯን ብድግ አርጋ ግጥሞቿን ትደረድራለች።
እኔም ለፈለፍኩ ሞላ አገሩ ሰማ፣ ግደለኛ አንተ ልጅ ተተጠቀምክማ።
በግጥሞቿ በርካታ ጉዳዮችን እያነሳች ትጥላለች። በእርግጥ ሜሪ ያፈነገጡና በጾታዊ ግንኙነት ዙሪያ የተግለጠለጡ ግጥሞችን በክራሯ እያስደገፈች ማወራረዷ ባይቀርም ግጥሞቿ በአብዛኛው ቁም ነገርና ስሜት የተሞላባቸው ናቸው።
እንተኛ ታላችሁ እንገንደሰው፣ ምኝታ እንደሆነ ቀርቷል ታንድ ሰው።
ከፍቅር ግጥሞቿ መካከል ጥቂቶቹን ለማየት እንሞክር። እናትህን አትውደድ ለ9 ወር ዕድሜ፣ ያረገዝኩህ አለሁ እስከ ዘላለሜ።
እናትህን አትውደድ ለ9 ወር ዕድሜ፣ እኔ ያረገዝኩ እስከ ዘላለሜ።
ማህበራዊ ጉዳዮችን በሰፊው ትዳስሳለች። ፍቅረ ንዋይ የሰው ልጆችን እንዴት እንዴት እንደሚያንገበግብ፣ እርስ በርስ ወገን ከወገን እንዴት እንደሚያጨካክን፣ ሰው ስለ ገንዘብ ክፉ መነጋገሩ ተገቢ ያለመሆኑን በሚመለከት የታዘበችውን እንዲህ ስትል ትነግረናለች። የሀገር ልጅ በ money ይለወጣል ወይ? የሀገር ልጅ በቤሳ፣ የሀገር ልጅ በገንዘብ ይለወጣል ወይ? ሲሞቱ የሚቀብር ሲታመሙ ሚያይ። መለስ ብላም ክፉ ተናግሮ ወዳጅን ስለማስቀየም ስትገልጽ ራሷን በጸጸት ስትወቅስ ሻምፓኝ እንደጠጣው በውሃ ሰክሬ ወዳጄን ሰደድኩት ክፉ ተናግሬ ትላለች።
ሸምፓኝ እንደጠጣው በውሃ ሰክሬ ወዳጄን ሰደድኩት ክፉ ተናግሬ።
የእስላም የክርስቲያን እያሉ ምግብ ማማረጡ እንደማይገባም እንዲህ ስትል በግጥሞቿ ነግራናለች። እንዴት ይጣፍጣል የእስላም ቤት እንጀራ፣ በእሁድ በቅዳሜ በባሌ የተሰራ። እስላምም አረደ ክርስቲያን አረደ፣ ጨጓራና ጉበት፣ ያም ስጋ ያም ስጋ በላሁ ምን አለበት በማለት የሰዎችን አመለካከትና ልማድ ትፈታተናለች።
እስላም አረደ፣ ክርስቲያን አረደ፣ ጨጓራና ጉበት፣ ያም ስጋም ስጋ በላሁ ምን አለበት።
እዚህም እዚያም የሚሉ ሴት ባለበት ሁሉ የሚክለፈለፉ ወንዶችን ከነ ቤተሰቦቻቸው ስትወርፍ ደግሞ እንዲህ ትላለች። ባልሽን እሰሪ እንጂ በጭራ ገመድ፣ እኔ ከንጉሥ ሀገር የታባሽ ልሂድ ትላለች።
ባልሽን እሰሪ እንጂ በጭራ ገመድ፣ እኔ ተንጉስ ሀገር የታባሽ ልሂድ።
ምን ነክቶታል ሰው ትዝታውን ይዤ ምን አልከሰከሰው፣ እንካ ትዝታህን ቆጥረህ ተረከበኝ፣ ያንተው ትዝታ ነው የሚያንገበግበኝ በማለት ደግሞ ፍቅሩን ከነ ትዝታዋ ተሸክሞ እዚህም እዚያም እያለ የሚልከሰከሰውን ወንድ ልኩን ትነግረዋለች። ደግሞ አበጀሁ ደግ አረኩ ከማለቱ አረፍ ትልና ወደ መካሪ አስታዋሽነቱ ተጠጋግታ እስላም ሰግዶ ሰግዶ ይላል ነቢ ነቢ፣ የሰው ምክር ሰምተሽ ገደል እንዳትገቢ በማለት በትዳር ላይ ልቧ የሚሸፍትባትን ሴት ትመክራለች። ቀለም ቆጥሯል የተባለ ሀገር ሲያፈርስ ወገን ሲያስጨርስ እንዲህ አሁን አሁን ፈጦ እንደምናየው በዘር እየተደራጀ በሰው ሀገር ላይ እየኖረ ውጡ ከሀገራችን እያለ ሲዝት፣ ደግሞ በሌላ ጎኑ የተማረ የሰው ኃይል ሲሰደድ ያለውን ስሜት ሁሉ በግጥሞቿ እንዲህ ትገልጸዋለች። ተምሮ ተምሮ ካልያሳዙት ቤት በጣም ያሳዝናል ሲባክን እውቀት በማለት ሀገራችንን ስለተጣባት የእውቀት ብክነት ኮሶ ትብከነከናለች። የሰው ስም እያነሱ ስለመጠመድ፣ ስለ መውደድ፣
ታንተ የተለየ እስካሁን ድረስ ወንድ ሴት መሰለኝ ረጋይ ድረስ፣
ስለ ነጻነት፣ ከፈለጉት ጋር ስለመሆን እና ያልፈለጉት ጋር አብሮ ለመሆን ስላለመገደድ ደግሞ እንዲህ ትላለች።
እኔው በገዛ እጄ ለፍቅር ሟች ብሆን አጠፋይ ትቀጣ የሚለኝ ማን ይሆን?
ባውቃለሁ ባይነት የነደደችበትንና ኋላ ዋጋዋን ያገኘችበትንም ሁኔታ በግጥሞቿ አጫውታናለች። ዋና አውቃለሁ ብዬ ገብቼ ላንጋኖ፣ ዋና አውቃለሁ ብዬ ገብቼ ባህር፣ ምን ትበል እናቴ ቀልጬ ስቀር።
ዋና አውቃለሁ ብዬ ገብቼ ባህር፣ ምን ትበል እናቴ ቀልጬ ስቀር።
ደግሞ እንደፈለገ አንድ ሄድ ደግሞ ቀረት እያለ የሚያስቸግራትን ተወኝ ትቼሃለሁ፣ ረሳው እርሳኝ፣ እንደ ደረቀ ጠጅ የጣልክ አታንሳኝ ብላ ደጃፏን ታስከብራለች።
ተወኝ ተውኩ ረሳሁ እርሳኝ፣ እንደ ደረቀ ጠጅ እየጣልክ አታንሳኝ።
አፈጮሌ ጀንጃኝ ወንዶች ደግሞ እኛም ነቅተናል ጎጆ ሰርተናል ብላ ታሸሙርባቸዋለች በግጥሞቿ እንዲህ እያለች፣ አውቄብሃለሁ ያንተን ችላ ማለት፣ አውታታ ከርታታ አረኳት ለማለት።
አውቄብሃለሁ ያንተን ችላ ማለት፣ አውታታ ከርታታ አረኳት ለማለት።
ምን ያስለፈልፋል የቆጤ ማገሩን፣ የመጣህበትን ስናውቀው ነገሩን። ከ1950ዎቹ ጀምሮ እስከ 1970ዎቹ ዓመተ ምህረት ድረስ ዝናዋ ኢትዮጵያን አልፎ ዓለምን ያዳረሰውና መሀል አራዳን አንቀጥቅጣ የገዛችው የክራሯ ንግስት ሜሪ አርምዴ ሀገሯ በተሳተፈችበት ነገር ሁሉ ስሟ አለ። ሁለተኛውን የጣሊያን ጦርነት አምባላጌ ዘምታ እግሯን በጥይት የተመታች ሀገሯን የምትወድ ድንቅ ከያኒ ነበረች። ሜሪ ብዙ ነገር ላይ አሻራዋን አሳርፋለች። እስቲ እሷ ከጀመረቻቸው ነገሮች ጥቂቶቹን እናንሳ። በኢትዮጵያ የመጀመሪያዋ የውበት ሳሎን ባለቤት፣ የመጀመሪያዋ ጸጉሯን ተተኩሳ ያሳየች፣ የመጀመሪያዋ ቬሎ ዲዛይን ያደረገች፣ የመጀመሪያዋ fashion designer፣ የመጀመሪያዋ አጭር ቀሚስ ለባሽ፣ የመጀመሪያዋ ዳንስ አሰልጣኝ፣ በሀገራችን የመጀመሪያውን ክለብ የከፈተች ኢትዮጵያዊ ብዙ ነገር ናት። ተራማጇ ከያኒ ሜሪ አርምዴ።
እኔም ለፈለፍኩ ሞላ አገሩ ሰማ፣ ግደለኛ አንተ ልጅ